በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬው የማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በቸርነቱና በምሕረቱ ጠብቆ ለእያንዳንዳችን በሚያስፈልገን መልኩ የሚመክረን የሚያስተምረን በልባችንም ጽላት እንዲጽፍልን ደጅ እየጠና ነው የምንማጸነው አምላካችን ስለ ብስራታዊው መልአክ የእሱን መወለድ ስላበሰረ ስለ ቅዱስ ገብርኤል የሚነግረንን ነው የምንከታተለው። ይኸውም ትኩረት የሚያደርገው ከበዓላቶቹ አንዱ የሆነውን የሐምሌ 19ኙን በዓል በተመለከተ እንግዲህ ለብዙ የበዓላት መልእክቶቻችን ምንጭ የሆነን ቅድስት ቤተክርስቲያናችንም ይህንን በየቀኑ እያነበበች የምትጠቀምበት 365ቱም ቀናት በዓላት አሉና ከሱ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በዓል አንስቶ እንግዲህ እንደተዋረዱ ማለት ነው የእመቤታችን፣ የቅዱሳን፣ የጻድቃን፣ የሰማዕታት፣ የአበው ቀደምት እግዚአብሔር የመረጣቸው ያከበራቸው ሁሉ የእነዚህ ሁሉ በዓላት የሚነገርበት ስለሆነ ለዚህም ደግሞ መጽሐፈ ስንክሳራችን አበይት የሆነ ወይ አብይ የሆነ ምንጫችን ስለሆነ ከመጽሐፈ ስንክሳሩ እንግዲህ ይህንኑ በዓል በምን መልኩ እንዳስቀመጠልን እንዲህ በቅድሚያ እንከታተልና ተጨማሪ ደግሞ ከዚሁ ከቅዱስ ገብርኤል ጋር የተያያዘ ከሌላ ምንጭም ጠቅሰን አምላካችን የወደደውን እንሰማለን፣ እናደምጣለን። ለዚህ ሰዓትና ደቂቃ ያደረሰን አምላከ ቅዱስ ገብርኤል፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ የድንግል ማርያም አንድያ ልጇ ምን እንለዋለን? ክብር ተመስገን ብለን ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ስምህ የከበረ የተመሰገነ ይሁን እያልነው የቸርነቱን ስራ እንዲሰራልን እየተማጸን ነው። እንግዲህ መርሃ ግብራችንን ሰማይና ምድር ሲያልፍ በማያልፈው ቃሉ የሚያጽናናንን በተዋህዶ እምነታችን ልንሰማው የሚያስፈልገንን በዓላትን የሚያጠይቀውን የዛሬውን መርሃ ግብራችንን እንዲህ እናደምጣለን። በዚችም ቀን ይላል መጽሐፈ ስንክሳራችን የሐምሌ 19 ሲነግረን፣ በዚችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮሜ አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ፣ አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑንም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎን፣ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው፣ መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስካስደነገጣቸው ድረስ ንጉሡን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ታምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ የተወለድክባትም ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በኢየሉጣ ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን ይላል የቅዱስ ቂርቆስና የቅድስት ኢየሉጣን ሁኔታ የሚያጠይቀው መጽሐፈ ስንክሳራችን። እንግዲህ በአንድ ቀን ብዙ በዓላትም በዚሁ በስንክሳሩ የሚጠቀሱ አሉ። በዚህ በሐምሌ 19 ከሚጠቀሱት በዓላት አንዱ በዚች ቀን ስማቸው ሱርስ፣ ህርማን፣ ያኑፋ፣ ሰንጣንያ የሚባሉ የእስና አገር ሰዎች በሰማዕትነት ሞቱ። በዚችም ቀን ትዕማዳን ከምትባል ከተማ ብልህ የሆነ ቅዱስ በጥላን በሰማዕትነት ሞተ እያለ የሚነግረን አለ። እንዲሁም ሌላም ደግሞ ከዚሁ በዚች ቀን የሚከበር በዓል በዚችም ዕለት የአባ አቃራቦን የመቃርስና የስካ ሀገር ሰው የሙሴ መታሰቢያቸው ነው ይላል። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ እንደ እግዚአብሔር ፈቃድ በዚህ መልኩ መጽሐፈ ስንክሳራችን ካነሳልን ይህንኑ እንደው ትንሽ ሰፋ አድርገን ለማየት ያህል እንደው አንዳንድ ጉዳዮችን ለመጨመር ያህል ከዚሁ ከስንክሳሩ ብዙም ባንርቅም አንዳንድ መጽሐፍት ላይ ደግሞ የበለጠ ተብራርቶም የምናገኘው ስለሆነ ነው። ቅዱስ ቂርቆስ ሀገሩ ሮም አንጌቤን ነው። አባቱ ቆዝሞስ ይባላል። እናቱ ቅድስት ኢየሉጣ በትውልዷ ከአዝማደ ነገሥት ነች። ዲዮቅልጥያኖስ በነገሰ በ20 ዓመት በአባ ባጋጊዮስ ምክንያት አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ደግሞ ይዘጉ ብሎ አወጀ በ303 ዓመተ ምህረት። በዚህ ጊዜ እኩሎቹ ተሰደዱ። ቅድስት ኢየሉጣም ልጇ የ3 ዓመት ሕፃን ነበርና ለእርሱ ብላ ወደ ኢቆንዮን ሸሸች። መስፍነ ብሔሩ እለእስክንድሮስ፣ ቅድም መስፍኑ ያልነው ማለት ነው በስንክሳራችን፣ ክርስቶስን ካጂ ለጣዖት ስገጂ አላት። ዓይን እያለው ለማያይ ጆሮ እያለው ለማይሰማ በቃልህ አዘህ በእጅ ሰርተህ ላቆምከው ምስል አልሰግድም አለች። አይሆንም ካልሽማ በሰይፍ ትቀጫለሽ ብሎ አስፈራራት። እስኪ ይህን ሕፃን ጠይቀው አለችው። አንተ ሕፃን ወርቅ እሰጥሃለሁ፣ ለዚህ ጣዖት ስገድ አለው። መንፈስ ቅዱስ አድሮበታልና ራሳቸውን እንኳ ማዳን ለማይችሉ ርኩሳን ጣዖታትህ አልሰግድም አለው። ተበሳጨ። በብረት ጋን ውሃ አፍልታችሁ ከዚያ ውስጥ ጣሏቸው አለ። ዝፍት ተይ ጨምረው አንድደው በብረት ጋን ውሃ አፈሉ። ድምፁ ይሄን የውሃው ድምፅ ማለት ነው። የውሃው ፍላት እንደ ክረምት ነጎድጓድ 42 ምዕራፍ ድረስ ይሰማ ነበር። ሊከቷቸው ሲወስዷቸው ኢየሉጣ ልቧ በፍርሃት ታወከ። እርሱ ግን ፍርሃቷን አርቅላት እያለ ይጸልይላት። እሷንም ሁለተኛ ሞት አያገኘንምና እናቴ ሆይ በርቺ፣ ጨክኚ። በዚያውስ ላይ ደግሞ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ አናንያ አዛርያ ሚሳኤልን ያዳነ እኛንስ ያድነን የለምን እያለ እያጽናናት ልብሷን እየጎተተ ከእሳቱ ቀረቡ። ከዚህ በኋላ እሷም ጨክና በፍጹም ልቦናው ተያይዘው ከፈላው ከእሳቱ ከውሃው ገብተዋል። በዚህም ጊዜም ከአላውያን ነገስታት ከአላውያን መሳፍንት ገብተው የመሰከሩለት በስሙ መከራ የተቀበሉለት ጌታ ሊቀ መላእክት ቅዱስ ገብርኤል ልኮ በበትረ መስቀሉ እሳቱን አጥፍቶ የፈላውን ውሃ አቀዝቅዞ አውጥቷቸዋል። በወጡም ጊዜ ልብሳቸው ሳይለበለብ ሰውነታቸው ሳይሸበሸብ ቢያዩ ከአሕዛብ ብዙዎች አምነው አንገታቸውን ለስለት ስጋቸውን ለእሳት ሰጥተው በሰማዕትነት አርፈዋል። ይሄ ደግሞ እንግዲህ በሌላ መልኩ መዝገበ ታሪክ የተባለው መጽሐፍ የሚነግረን ጉዳይ ነው። እንግዲህ ከቅዱስ ገብርኤል ሁላችንም እንደምናውቀው ከእግዚአብሔር ዘንድ ተልኮ ለቅዱስ ቂርቆስና ለቅድስት ኢየሉጣ ተራዳኢ የሆነበትን በዓል ነው። ይህን ሐምሌ 19 በታላቅ ሁኔታ ቅድስት ቤተክርስቲያናችን የምታከብረው። እንግዲህ ከላይ እንዳየነው በስንክሳሩ በዚህ መልኩ በዓሉን ካየን እንግዲህ እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ እያለ በእሳት ውስጥ ሊጣሉ ባሰቡበት ወይም ባሉበት ወቅት እናቱን እንድትጽናና ለሰማዕትነት እንድትበቃ እንዳደረጋት ሁሉ ዘላለማዊውን የእግዚአብሔር መንግሥት በአንድነት ለመውረስ እንድንችል አይዞሽ አይዞሽ፣ አትፍሪ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን መኖር ይገባናል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚያገኙበት የድነት በር ነውና። ከዚህ ሁሉ ጋራም ቅዱስ ቂርቆስንና ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ፣ በእግዚአብሔር ታምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያልን ዘወትር ልንማጸነው ያስፈልጋል። እርሱ ከፈጣሪው ከእግዚአብሔር በተሰጠው ቃል ኪዳን መሰረት ከሚደርስብን ልዩ ልዩ መከራና ስቃይ ያድነናልና። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ መዝሙር 33 ቁጥር 7። በአጠቃላይ ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል በማለት ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸውን እስኪፈጽሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምዕመናንም ተጠቅመዋል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈውሱ የሚያስረዳ ታሪክ ነው። ሮሜ ምዕራፍ 8 ቁጥር 38። እንግዲህ ከዚሁ ጋር በተያያዘ ታዲያ አምላካችን በቸርነቱና በምሕረቱ ሁላችንንም በሃይማኖት እንዲያጸናን፣ በፍቅር እንዲጠብቀን፣ በረድኤት እንዳይለየን፣ በሃይማኖት ጸንተን በምግባር ቀንተን ዘወትር አምላካችንን መማፀን ደጅ መጥናት ይገባናል። እንደው ለነገሩ ገብርኤል ሲባል ገብርኤል የሚባለው ትርጉሙ ራሱ የጌታ አገልጋይ፣ የእግዚአብሔር ሰራተኛ፣ ገብረ አምላክ፣ ገብረ እግዚአብሔር ማለት ነው። እንደ ጠቆም አድርገን ለማለፍ ነው። ገብረ እና ኤል ከሚሉ ሁለት ቃላት የተመሰረተ የመልአኩ ስም ነው። የእግዚአብሔር ሰው ማለትም ነው። እንግዲህ ቅዱሳን መላእክት ሰውን ይረዳሉ። እንደው ጥቅስ ስለሚያስፈልገን መቼም አንዳንድ ጊዜ የት ጋ ነው እስኪያሳዩን የሚል ጥያቄ ቢኖር ሰውን እንደሚራዱ ዘፍጥረት 16 ቁጥር 7፣ ዘፍጥረት 18 ቁጥር 15፣ አንደኛ ነገሥት ምዕራፍ 19 ቁጥር 5፣ ዳንኤል ምዕራፍ 8 ቁጥር 15፣ ዳንኤል ምዕራፍ 3 ቁጥር 17፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ ማቴዎስ 18 ቁጥር 10፣ ሉቃስ ምዕራፍ 1 ቁጥር 26፣ ሉቃስ ምዕራፍ 13 ቁጥር 6፣ ራእየ ዮሐንስ ምዕራፍ 12 ቁጥር 7 ጥቂቶቹ የሚጠቀሱ ጥቅሶች ናቸው። መላእክት ስግደት ይገባቸዋል? አዎን ይገባቸዋል። ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 2፣ ዘሁልቁ ምዕራፍ 22 ቁጥር 31፣ ኢያሱ ምዕራፍ 5 ቁጥር 12፣ መጽሐፈ መሳፍንት ምዕራፍ 13 ቁጥር 2፣ አንደኛ ዜና መዋዕል ምዕራፍ 21 ከቁጥር 1 እስከ 7፣ እንዲሁም ትንቢተ ዳንኤል ምዕራፍ 8 ቁጥር 15ም እንደዚሁ መላእክትን የአክብሮት ስግደት እንደምንሰግድላቸው የሚያጠይቁ ናቸው። እንደው ጠቆም ለማድረግ ነው። እናንተ ድጋሚ ስትሰሙት ጥቅሶቹን ቀስ እያላችሁ እንድትጽፏቸው ያስፈልጋል። ታዲያ ከዚሁ ጋር በተያያዘ እንዲሁ እንደው እንደ ማሳረጊያ አድርገን የምንመለከተው መልአኩን የምንማጸንበትን ነገር በመናገር ነው። ሰላመ ገብርኤል። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦናን ስጠኝ። ፈጣሪ ሆይ፣ አንደበቴ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ወይም እንደ ሙሴ ማለት ነው፣ ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮንን አንደበት ይሁነኝ። ገብርኤል ሆይ፣ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ የእሁድ ሰዓተ ሌሊት ለተከናወነ ስነ ተፈጥሮህ ሰላም እላለሁ። ገብርኤል ሆይ፣ ማህተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልክዓ ስዕል የተሳለብህ የበለዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ገብርኤል ሆይ፣ ተመራምሮ ለማይደረስበት ስም አጠራርህ ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ፣ የአንበሳ የገጸ ላምና የንስር ገጽ ካላቸው ኪሩቤል ጋር የእግዚአብሔር ዙፋንን ተሸክመህ በከበረ የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህ። ገብርኤል ሆይ፣ እግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እላለሁ። ገብርኤል ሆይ፣ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘነ ዓለም የመላ አንተ ከምስራቅ የወጣህ ፀሐይ ነህ። ቅዱስ ገብርኤል ሆይ፣ እጅግ የሚያስፈራ እሳተ ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽህ ሰላም እላለሁ። ገብርኤል ሆይ፣ በንጽህና ልብሰ ተክህኖ የተሰየምክ አንተ በፍርድ ያይደለ በክርስቶስ ቸርነት እድን ዘንድ የነግሁንና የሰርኩን መስዋዕት በምታሳርግበት ጊዜ የኔን የኃጥኡን ኃጢአት አስተስርይ። የቅዱስ ገብርኤል አምላክ ልዑል እግዚአብሔር ሆይ፣ ከመከራ ሥጋ ከመከራ ነፍስ አድነን። አሜን። እንግዲህ በዚህ መልኩ የዛሬውን የሊቀ መላእክት የቅዱስ ገብርኤልን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 19 የተናገረውን አብሳሬ ትስብእት የአምላካችንን መወለድ ለንጽሕት ቅድስት ድንግል ማርያም ያበሰረ የዚህ ታላቅ ገናና ደገኛ መልአክ በመላእክት ዓለም አምላካችን መላእክትን ፈጥሮ በተሰወረ ጊዜ አምላካችን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ የተናገረ ይኸው ፈጣን መልአክ ቅዱስ ገብርኤል ለሁላችንም እንዲደርስልን፣ በሃይማኖት እንዲያጸናን፣ በምግባር እንዲያቀናን፣ አምላካችን ደጅ እንዲጠናልን፣ አሁንም በፊቱ እንዲቆምልን ለሁላችንም የአምላካችን የመድኃኔዓለም የኢየሱስ ክርስቶስ የተቀደሰ ፈቃዱ ይሁንልን። የቅዱስ ገብርኤል ተራዳይነት አይለየን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣን የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ውሃው ሲዘል ቢያስደነግጥም በጋኖቹም ውስጥ ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣን የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነርሱ ጋራ አትፍሪ አላት ስለምን ትፍራ አምነው ድል ነሱት ያንን መከራ። አትፍሪ አላት ስለምን ትፍራ አምነው ድል ነሱት ያንን መከራ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። እኔም አምናለሁ አድነኝ ብዬ ቆመህ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት። ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። አምላከ ቅዱስ ገብርኤል ለሁላችንም በቀኝ በግራ በፊት በኋላ ሆኖ በአማላጅነቱ ይራዳን፣ ይጠብቀን፣ ይቆምልን። እኛም በቸርነቱና በምሕረቱ የሰማነውን ቃሉን በልባችን ጽላት ጽፎልን የምንለወጥ፣ የምንጸና፣ የምንጽናናበት እንዲያደርግልን እሱ ቅዱሳን ያጸና መድኃኔዓለም ለሁላችንም አሁንም ኃይል ብርታቱን ያድለን። መቼም እንዲህ አይነት ነገር ስንሰማ እኛም በሃይማኖት እንድንጸና፣ በምግባር እንድንቀና፣ በጸሎት ሕይወታችንን ሁልጊዜም አምላካችን እየተማጸንን እንድንኖርበት የሚያጠይቅ የሚያሳስብ ነውና ነው። ለሰማዕትነት የሚያበቃ እንዲህ አይነት ጉዳዮችን ስንሰማ ነውና አምላካችን አሁን በቸርነቱ መቼም እኛ አንገት ስጡ፣ እጅ ቁረጡ፣ ዓይን አውጡ የሚባል ነገር ባይደርስብንም በዘመናችን ሃይማኖትን ጠብቆ የመኖርን ሀብት መቼም ከየትም አንታደለውምና አምላካችን በእውነት በሃይማኖት እንዲያጸናን፣ በምግባር እንዲያቀናን፣ ማድረግ የሚገባን መንፈሳዊ ስራዎችን ሁሉ እንደ አቅማችን በአቡነ ዘበሰማያት እንኳን እየተማጸን ደጅ እየጠናን ለክብር አብቃኝ ማለትን የመሰለ ነገር የለምና አሁንም በዚች በነጻች በጎላች በተረዳች አንዳችም እንከን ነቅ የሌለባት በተዋህዶ እምነታችን እንዲያጸናን፣ የይቅርታውን ስራ እንዲሰራልን፣ የሁላችንም መጨረሻ የቅዱሳን አምላክ እንዲያሳምርልን መድኃኔዓለም ኢየሱስ ክርስቶስ ፈቃዱ ይሁንልን። አዛኝት እናቱን እመብርሃን እንደ ዓይነ ጥቅሻ በሚደርሰው ጸሎቷ ሀገራችን ኢትዮጵያን ትጎብኝልን። በእናትነት ፍቅሯ አስራት አድርጎ በሰጣት በዚያ በጸጋዋ በአማላጅነቷ አሁንም ሕዝባችንን ከዓይነ ሞት ይሰውርልን ዘንድ ትማጸንልን፣ ትድረስልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። የቸርነት ስራውን ሰርቶ ለዚህ ሰዓት ያደረሰን አምላከ ቅዱስ ገብርኤል አሁንም ይቅርታውና ምሕረቱን ከሁላችንም አያርቅብን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መርሃ ግብራችን ነው። የዛሬውን ከመጽሐፈ ስንክሳር፣ ከመዝገበ ታሪክና እንዲሁም ከሌሎች ሁለት የተለያዩ website ኦች ደወል ከተባለ website ና እንዲሁም ደግሞ ማን ነው ፌስቡክ ላይ እና እንዲሁም ደግሞ ከማህበረ ቅዱሳን website ላይ አግኝተን ነው ሁሉንም ሰብሰብ አድርገን ወደ እናንተ አምላካችን እንደወደደ ያስተማረን የመከረን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን።